ሰላም ሰላም፣ እንዴት ናችሁ? ይህ የስድስተኛ ክፍል ሂሳብ የምዕራፍ 5 ሶስተኛ ቪዲዮአችን ነው የሚሆነው፣ መጨረሻ ቪዲዮአችን ነው የሚሆነው። So ወደ ዛሬው ርዕሳችን ከመግባታችን በፊት ከባለፈው ቪዲዮ ላይ ዋና ዋና የሆኑ ሀሳቦችን revise እናደርጋለን ወይም እንከልሳለን። ስለዚህ ከእነሱ ውስጥ ዋና ዋናዎቹን የተወሰነ አብረን እናያለን። ይህም ምንድን ነው? ስለ ጎነ ሶስቶች በብዛት አይተናል። ጎነ ሶስት ወይም ደግሞ triangle የምንላቸው ናቸው። Triangle እነኚህን በተለያየ መልኩ categorize ማድረግ ወይም ደግሞ መመደብ፣ መከፋፈል እንደምንችል አይተናል። በሁለት መንገድ እንከፋፍላቸዋለን ወይም ደግሞ እንመድባቸዋለን። አንደኛው ጎኖቻቸውን መሰረት በማድረግ፣ አንደኛው ጎኖቻቸውን መሰረት በማድረግ በሶስት ይከፈላሉ። በሶስት ይከፈላሉ። በሶስት ይከፈላሉ። ከእነኝህም ውስጥ አንደኛው የመጀመሪያው ሶስቱም ጎኖቹ እኩል ያልሆኑ ጎነ ሶስት፣ ሶስቱም ጎኖቹ እኩል ያልሆኑ ጎነ ሶስቶች። ጎነ ሶስት ምን ማለት ነው? ይሄ ሁለት ጎነ ሶስቶች ቢኖሩን ወይም አንድ ጎነ ሶስት፣ እንደዚህ አይነት ጎነ ሶስት፣ ለምሳሌ ይሄኛው side ከዚህኛው ጋር ሶስቱም የተለያየ ርዝመት ካላቸው፣ ሶስቱም የተለያየ ርዝመት ካላቸው እንደዚህ አይነት ጎነ ሶስቶች እኩል ጎኖቻቸው እኩል ያልሆኑ ወይም ሶስቱ ጎኖች እኩል ያልሆኑ ጎነ ሶስቶች ብለን ወይም ደግሞ scalene triangle ብለን እንጠራቸዋለን ማለት ነው። Scalene triangle ብለን እንጠራቸዋለን። አንደኛው የጎነ ሶስት አይነት ይሄ ነው። መቼ? ጎነ ሶስቶችን በጎኖቻቸው ርዝመት ምክንያት ስንመድባቸው ማለት ነው። በሶስት ዋና ዋና ክፍሎች ከፍለን እናያቸዋለን። ከሶስቱ አንደኛው ሶስቱም ጎኖቹ እኩል ያልሆኑ ጎነ ሶስት ነው ማለት ነው የሚሆነው። ሁለተኛው አይነት የሚሆነው ምንድነው? ሁለቱ ጎኖች እኩል የሆኑ ጎነ ሶስት፣ ሁለቱ ጎኖቹ እኩል የሆኑ ጎነ ሶስት፣ ጎነ ሶስት። ይሄ በእንግሊዝኛው isosceles triangle የምንለው ነው። Isosceles triangle የምንለው ነው ይሄኛው። Okay፣ ይሄ ማለት ምንድነው? የጎነ ሶስቱ ሁለቱ ጎኖች ብቻ እኩል ሲሆኑ ይሄና ይሄ ሊሆን ይችላል ወይ ይሄና ይሄ፣ ሁለተኛው ሶስተኛው ጎን ግን የተለየ ርዝመት ካለው isosceles ወይም ደግሞ isosceles ወይም ሁለቱ ጎኖቹ ብቻ እኩል የሆኑ ጎነ ሶስት ብለን እንጠራዋለን ማለት ነው። ሶስተኛው የሚሆነው ሶስቱም ጎኖቹ እኩል የሆነ ጎነ ሶስት፣ ሶስቱም ጎኖቹ እኩል የሆኑ ጎነ ሶስት፣ እኩል የሆኑ ጎነ ሶስት ብለን እንከፍላቸዋለን። ወይም ይሄ ደግሞ equilateral triangle ይባላል። Equilateral triangle ብለን የምንጠራው ነው ይሄኛው። ማለት ጎነ ሶስቱ ሶስቱም ጎኖቹ እኩል ከሆኑ፣ እኩል ርዝመት ካላቸው equilateral ወይም ደግሞ ሶስቱም ጎኖቹ እኩል የሆኑ ጎነ ሶስት ብለን እንጠራዋለን ማለት ነው። እንጠራዋለን። ይሄ በሶስት የምንከፍላቸው ምንድን መቼ ነው? ጎነ ሶስቶቹን ስንከፍል የጎነ ሶስቱን ጎኖች ርዝመት መሰረት አድርገን በምንመድብበት ሰዓት ነው ይሄ የሚሆነው ማለት ነው። ሁለተኛው መመዘኛ እና የመመደቢያ መስፈርት ምንድነው? Angle ኦቻቸውን መሰረት አድርገን፣ angle ኦቻቸውን Angle ኦቻቸውን መሰረት አድርገን ስንመድባቸው፣ መሰረት አድርገን ስንመድባቸው ደግሞ በሶስት አሁንም ዋና ዋና ክፍሎች ይከፈላሉ። በሶስት ዋና ዋና ክፍሎች ይከፈላሉ። አንደኛው ሹል angle ጎነ ሶስት የምንለው ነው። አንደኛው ሹል angle ጎነ ሶስት። ሹል angle ጎነ ሶስት የምንለው ምንድን ነው? ጎነ ሶስቱ ያሉት ውስጣዊ angle ኦች እንደምታውቁት ሶስት ውስጣዊ angle ኦች አሉት። እነኚህ ሶስቱም ውስጣዊ angle ኦች ሹል angle ኦች ከሆኑ፣ ሹል angle ማለት እንግዲህ እንደምታውቁት ለምሳሌ ልክ እንደዚህ ማለት ነው። ይሄኛው፣ ይሄኛውም፣ ይሄኛውም angle ሶስቱም ሹል angle ኦች ከሆኑ፣ ሹል angle ኦች ስንል ምን ማለታችን ነው? በ0 ዲግሪ እና በ90 ዲግሪ መካከል ከሆኑ ጎነ ሶስቱ ሹል angle ጎነ ሶስት ይባላል። ሹል angle ጎነ ሶስት ወይም ደግሞ acute፣ በእንግሊዝኛው acute angle triangle ይባላል። Acute angle triangle ብለን እንጠራዋለን ማለት ነው። Acute angle triangle ብለን እንጠራዋለን። ሁለተኛው በዚህ መስፈርት መሰረት በ angle ኦቻቸው መሰረት ስንመድብ ጎነ ሶስቶችን ሁለተኛው አይነት የጎነ ሶስት አይነት የሚሆነው ዝርጥ angle ጎነ ሶስት ነው። ዝርጥ angle ጎነ ሶስት ነው። ጎነ ሶስት ነው። ይሄ ማለት ነው አንደኛው angle ይሄ obtuse angle triangle የምንለው ነው። በእንግሊዝኛ obtuse angle triangle የምንለው ነው። Obtuse angle triangle ማለት ከጎነ ሶስቱ አንደኛው angle ዝርጥ angle ከሆነ ነው። ዝርጥ angle ማለት ደግሞ ከ90 በላይ ነገር ግን ከ180 በታች ከሆነ ማለት ነው። እንደምታውቁት የማንኛውም ጎነ ሶስት፣ ስለዚህ ይሄኛው 100 ቢሆን፣ 100 ዲግሪ ቢሆን፣ ይሄኛው 30 ዲግሪ ቢሆን ይሄኛው ስንት ይሆናል ማለት ነው? 130 ስንት ይጎላል? ይሄኛው 50 ይሆናል ማለት ነው። አጠቃላይ ድምሩ 180 ስለሆነ፣ የማንኛውም ጎነ ሶስት ውስጥ angle ኦች ድምር 180 ስለሆነ፣ ስለዚህ ከነዚህ ውስጥ አንደኛው ዝርጥ angle ከሆነ፣ ከነኚህ ውስጥ አንደኛው angle theta ብንለው፣ if this angle measures this one, that means ዝርጥ angle ከሆነ፣ ዝርጥ angle ከሆነ እንደዚህ አይነት ጎነ ሶስት ዝርጥ angle ጎነ ሶስት ወይም ደግሞ obtuse angle triangle ብለን እንጠራዋለን ማለት ነው። Obtuse angle triangle ከሶስቱ ውስጣዊ angle ኦች መካከል አንደኛው ዝርጥ angle ከሆነ፣ good። ሶስተኛውና የመጨረሻው የሚሆነው የጎነ ሶስቱ አንደኛው angle ማዕዘናዊ angle ከሆነ፣ ማዕዘናዊ angle ጎነ ሶስት፣ ማዕዘናዊ angle ጎነ ሶስት እንለዋለን። ጎነ ሶስት እንለዋለን። ይሄ ደግሞ በእንግሊዝኛው right angle triangle የምንለው ነው። Right angle triangle የምንለው ነው። ስለዚህ ይሄኛው ከሶስቱ ውስጣዊ angle ኦች መካከል አንደኛው ማዕዘናዊ angle ከሆነ፣ 90 degree measure የሚያደርግ ከሆነ ማለት ነው። ይሄኛው ማዕዘናዊ angle ከሆነ፣ ማዕዘናዊ angle ከሆነ፣ ማዕዘናዊ angle ማለት በሌላ አነጋገር ምን ማለት ነው? 90 ዲግሪ፣ 90 ዲግሪ የሆነ ከሆነ ጎነ ሶስቱ ማዕዘናዊ angle ጎነ ሶስት ብለን እንጠራዋለን ማለት ነው። ማዕዘናዊ angle ጎነ ሶስት ብለን እንጠራዋለን። እነኚህ ናቸው በዋናነት ያየናቸው። ስለዚህ ተጨማሪ ማብራሪያዎችን በዚህ ምሳሌ እናይና ወደሚቀጥለው ርዕስ እንሄዳለን። የሚከተሉት ርዝመቶች የጎነ ሶስት የጎን ርዝመቶች መሆናቸውን አረጋግጡ ይላል። እዚህ ጋር ተሰጥቶናል። ሀ ለ እና ሐመሩ ሐ ተሰጥቶናል። ስለዚህ እነኚህ የአንድ ጎነ ሶስት የጎን ርዝመቶች መሆን ይችላሉ አይችሉም? አንድ ጎነ ሶስት እንደምታውቁት ሶስት ጎን ያለው ነው። የሶስት ጎኖች ርዝመት ተሰጥቶኛል እዚህ ጋር። ስለዚህ የአንድ ጎነ ሶስት የጎኖች ርዝመት እንደዚህ አይነት ቁጥሮች ሊሆኑ ይችላሉ።
ወይ የሚለውን ጥያቄ ለመመለስ ምንድን ነው የምናደርገው? አንድ ማስታወሻ ማስታወስ ያለባችሁ ማስታወሻ አለ። ምንድን ነው የሚለው እሱ? የአንድ ጎነ ሶስት ርዝመቶች፣ ለምሳሌ ጎነ ሶስቱ እንደዚህ አይነት ጎነ ሶስት ቢሆንና ሶስት ጎን አለው። የሶስቱ ጎኖች ርዝመት ለምሳሌ የዚህኛውን ሀ፣ የዚህኛውን ለ፣ የዚህኛውን ሐመሩ ሐ ብንለው ሁልጊዜ ሀ ሲደመር ሐመሩ ሐ ይበልጣል ከለ መሆን አለበት። ወይ ደግሞ ሀና ለን ከወሰዳችሁ ሀ ሲደመር ለ ሀ ሲደመር ሐመሩ ሐ ይበልጣል ከለ፣ ወይም ሀ ሲደመር ለ ይበልጣል ከሐመሩ ሐ ከሶስተኛው መብለጥ አለበት። ወይም ደግሞ ለ ሲደመር ሐመሩ ሐ ይበልጣል ከሀ። የአንድ ጎነ ሶስት ሁለቱ ጎኖች ርዝመት ተደምሮ ከሶስተኛው መብለጥ አለበት ሁልጊዜ ሁልጊዜ። ግልጽ ነው። ስለዚህ የመጀመሪያው ሀ ሲደመር ሐመሩ ሐ ከሶስተኛው ጎን ለ መብለጥ አለበት። ወይም ደግሞ ሁለቱን ከወሰድን ማለት ነው። ወይ ደግሞ ይሄኛውን side እና ይሄኛውን side ከወሰዳችሁ ሀ ሲደመር ለ ተደምረው ከሐመሩ ሐ መብለጥ አለባቸው። ወይም ደግሞ ይሄን ይሄን side ከወሰዳችሁ፣ ጎን ከወሰዳችሁ ሐመሩ ሐ ሲደመር ለ ተደምረው ከሀ መብለጥ አለባቸው ሁልጊዜ። ይሄ በጣም ጠቃሚ የሆነ ማስታወሻ ነው። እያንዳንዳችሁ ማስታወስ መቻል አለባችሁ። So እዚህ ጋር የተሰጠን ነገር ምንድን ነው? ሀ ላይ የተሰጠን ነገር ምንድን ነው? እነኚህ 4 ሳንቲሜትር፣ 5 ሳንቲሜትር እና 6 ሳንቲሜትር የአንድ ጎነ ሶስት የጎን ርዝመቶች መሆን ይችላሉ ወይ ከተባለ check ማድረግ ነው። ሶስቱ ነገሮች መሟላት መቻል አለባቸው። That means አራት እና አምስት ተደምረው፣ አራት ሲደመር አምስት ተደምረው መብለጥ ከማን መብለጥ አለበት? ከሶስተኛው ጎን መብለጥ አለባቸው። Good። አራት እና አምስትን የወሰድኩት አሁን ደግሞ አራት እና ስድስትን ወስጄ አራት እና ስድስትን ሰዎች ደግሞ የሚቀረው ማን ነው? አምስት ነው። ከአምስት መብለጥ አለባቸው። አሁን ደግሞ የሚቀረው ማን ነው? አምስት እና ስድስትን። አምስት እና ስድስትን ወስጄ እነሱ ደግሞ ከቀረው ከሶስተኛው ከአራት መብለጥ አለባቸው ነው። አራት ሲደመር አምስት ዘጠኝ ነው። ዘጠኝ ይበልጣል ከስድስት፣ ትክክል ነው። አራት ሲደመር ስድስት 10 ነው። 10 ይበልጣል ከአምስት፣ ትክክል ነው። ይሄኛው አምስት ሲደመር ስድስት 11 ነው፣ ይበልጣል ከአራት፣ ትክክል ነው። ለሶስቱም condition ኖች ስለሚያሟላ የመጀመሪያው 4 ሳንቲሜትር፣ 5 ሳንቲሜትር እና 6 ሳንቲሜትር የአንድ ጎነ ሶስት የጎን ርዝመቶች መሆን ይችላሉ ብለን እናረጋግጣለን። Good። ሁለተኛው ለ ላይ ስንሄድ ደግሞ ምንድን ነው? 4 ሴንቲሜትር፣ 4 ሴንቲሜትር፣ 4 ሴንቲሜትር። ስለዚህ ጎነ ሶስቱ፣ ስለዚህ ይሄኛውን 4 ሴንቲሜትር ሳንቲሜትር፣ 5 ሴንቲሜትር እና 6 ሴንቲሜትር፣ 6 ሳንቲሜትር መሆን ይችላል ማለት ነው። ይሰራል። የመጀመሪያው የለ ላይ ስንመጣ ሁሉም 4 ሴንቲሜትር መሆን ይችላሉ ወይ? መሆን ይችላሉ ወይ? Okay፣ ተመሳሳይ ስለሆኑ ይሄኛው ብዙ አያስቸግረንም። ሶስት ሁኔታዎችን ማረጋገጥ አይጠበቅብንም። ተመሳሳይ ስለሆነ አንዱን ብቻ ማረጋገጥ በቂ ነው። ስለዚህ አራት፣ ይሄኛው አራት እና ይሄኛው አራት ሲደመሩ 4 ሴንቲሜትር ሲደመር 4 ሴንቲሜትር should be greater than የቀረው 4 ሴንቲሜትር ላይ መብለጥ አለበት ማለት ነው። So የሁለቱ ድምር 8 ሴንቲሜትር ይሆናል። 8 ሳንቲሜትር ከአራት ይበልጣል። እውነት ነው። ስለዚህ ያሟላል ማለት ነው። ይሄም የጎነ ሶስት የጎን ርዝመቶች መሆን ይችላሉ ማለት ነው። መሆን ይችላሉ። የቀረ ማነው? አሁን ሶስተኛው ነው። ሐመሩ ሐን እናያለን። ሐመሩ ሐን ስታዩ አሁንም አንድ ጎነ ሶስት አለኝ። የዚህ ጎነ ሶስት ርዝመቶች 2 ሳንቲሜትር፣ 3 ሳንቲሜትር እና 6 ሳንቲሜትር መሆን ይችላል ወይ ነው የተባለው። መሆን ይችላል ወይ? እንደዚህ መሆን ይችላል ወይ? መሆን አለመሆን የምናውቀው እንግዲህ በቅድም በነገርኳችሁ ማስታወሻ መሰረት ነው ማለት ነው። ስለዚህ የዚህኛው ሁለቱ ጎኖች ርዝመት ሁለት ሲደመር ስድስት ከሶስት መብለጥ አለበት። ይሄና ይሄን side ከወሰድኩ፣ ጎኖች ከወሰድኩ፣ ይሄና ይሄን ጎን ከወሰድኩ ደግሞ ሁለት ሲደመር ሶስት የቀረው ማን ነው? ከስድስት መብለጥ አለባቸው። ይሄና ይሄን ከወሰድኩ ደግሞ ሶስት ሲደመር ስድስት ከቀረው ማን ነው? ሁለት ነው። ከሱ መብለጥ አለባቸው ነው። ስለዚህ በዚህ መሰረት ሁለት ሲደመር ስድስት ስምንት ነው። ስምንት ከሶስት ይበልጣል፣ ያስኬዳል። ሁለት ሲደመር ሶስት አምስት ነው። አምስት ይበልጣል ከስድስት፣ አያስኬድም ይሄኛው።
ሶስት ሲደመር ስድስት ዘጠኝ ነው። ዘጠኝ ከሁለት ይበልጣል፣ ያስኬዳል። ስለዚህ በአንዱ ምክንያት እዚህ ጋር ይሄኛው condition ስላልተሟላ፣ ይሄኛው ሁኔታ ስለማይሰራ የአንድ ጎነ ሶስት የጎን ርዝመቶች 2፣ 3 እና 6 ሊሆኑ አይችሉም ማለት ነው። ሊሆኑ አይችሉም። ሐመሩ ሐ አይሰራም ማለት ነው። አይሰራም። ምክንያቱም እነኚህ ርዝመቶች የአንድ ጎነ ሶስት ርዝመት ከተባለ የጎነ ሶስቱ ሁለቱ side ኦች፣ ሁሉም side ኦች ወስዳችሁ ሁለቱን ደምራችሁ የምታገኙት ውጤት ከሶስተኛው ጎን ርዝመት መብለጥ አለበት ማለት ነው። መብለጥ አለበት። ስለዚህም በደንብ አድርጋችሁ ማስታወስ ይኖርባችኋል። ስለዚህ ስለ ጎነ ሶስቶች በአጠቃላይ ያየነው ይህን ይመስላል። አነዳደፉን ወይም አሳሳሉን እናንተ ባላችሁ ትርፍ ጊዜ መለማመድ ትችላላችሁ። ዛሬ የምናየው ባለ አራት ጎነ ሶስት፣ I mean ባለ አራት ጎን ምስሎችን ነው። ባለ አራት ጎን ምስሎችን እናያለን። ወይም በእንግሊዝኛው የምንላቸዋለን quadrilaterals፣ quadrilaterals እንላቸዋለን። Quadri means አራት፣ four እንደማለት ነው። አራት ማለት ነው። ስለዚህ ባለ አራት ጎን ምስሎች ሲባል ይሄ ጥቅል ስም ነው። Okay, so ይሄ ልክ እንደ ጎነ ሶስቶች ሁሉ ጎነ አራት ወይም ደግሞ quadrilateral የሚባለው ጥቅል ስሞች ናቸው ማለት ነው። የጋራ ስሞች ናቸው። ለምሳሌ እናንተ በሞላ ተማሪ የሚባል የጋራ ስም አላችሁ። ሁላችሁም ተማሪዎች ናችሁ። ነገር ግን እያንዳንዳችሁ ደግሞ የየራሳችሁ የሆነ የግል ስም አላችሁ ማለት ነው። ስለዚህ የ quadrilateral ወይም ደግሞ ጎነ አራት የሚለው ወይም ባለ አራት ጎን የምንላቸው ምስሎች አራት ጎን ቢኖራቸውም የጋራ ስማቸው ልክ እናንተ ተማሪ የሚለው ወይም ደግሞ ወታደር የሚለው የጋራ ስም እንደሆነ ሁሉ እያንዳንዱ ግን እያንዳንዱ ወታደር ወይም እያንዳንዱ ተማሪ ደግሞ የየራሱ የተለየ ስም አለው ማለት ነው። ልክ እንደዛ ሆኑ ባለ አራት ጎን ምስሎች የምንላቸው የየራሳቸው የሆኑ ልዩ ስሞች ይኖሯቸዋል ማለት ነው። ልዩ ስሞች ይኖራቸዋል። እነሱን አንድ ባንድ እናያለን፣ አንድ ባንድ እናያለን ማለት ነው። ስለዚህ ማስታወሻ፣ በአንድ ጠለል ላይ የሚገኙ አራት ውስን ቀጥታ መስመሮች ጫፍ ለጫፍ ሲገናኙ የሚፈጥሩት ዝግ ጠለል ምስል ጎነ አራት ምስል ይባላል። በአንድ ጠለል ላይ የሚገኙ አራት ውስን ቀጥታ መስመሮች፣ ልብ አድርጉ እዚህ ጋር አራት ውስን ቀጥታ መስመሮች በአንድ ጠለል ላይ የሚገኙ፣ ይሄው አንዱ ይሄ ቢሆን፣ ሁለተኛው ይሄ ቢሆን፣ ሶስተኛው ይሄ ቢሆን፣ አራተኛው ይሄ ቢሆን፣ አያችሁ አራት ይሄ ውስን ቀጥታ መስመር ነው። ይሄም ውስን ቀጥታ መስመር ነው። ይሄም ውስን ቀጥታ፣ ይሄም ውስን ቀጥታ መስመር ነው። አራቱ ሲገናኙ ዝግ ሲሆን የሚፈጥሩት ምስል ጎነ አራት ምስል ነው ማለት ነው። ጎነ አራት ምስል ይባላል። So ጎነ አራት ምስል አራት መለያዎች፣ አራት ጎኖችና አራት ውስጣዊ አንግሎች ይኖሩታል። ስለዚህ የጎነ አራት ክፍሎች፣ የጎነ አራት ክፍሎች የምንላቸው፣ የጎነ አራት ክፍሎች የምንላቸው ማማ ናቸው? ልክ እንደ ጎነ ሶስት እንዳየነው ባለፈው ሶስት፣ I mean አራት ጎኖች አሉት እንደምታውቁት። ለምሳሌ ይኸኛውን ሀ ለ ሀ መ ቢባሉ አራት ጎኖች አሉት። ማማ ናቸው ከተባላችሁ ሀ ለ፣ ሀ ለ፣ ለ ሀ፣ ለ ሐመሩ ሐ፣ ሐመሩ ሐ መ እና አራተኛው ሀ መ። እነኚህ አራት ጎኖች አሉት። ሁለተኛው ያሉት ክፍሎች ምንድን ናቸው? አራት መለያዎች አሉት። አራት መለያዎች አሉት። መለያያዎች አሉት። መለያዎች ማለት የሚታጠፉበት ቦታ ወይም ደግሞ vertex ወይም ደግሞ vertices እንላቸዋለን። Plural ሲሆን vertices እንለዋለን። አንድ ከሆነች vertex እንላት፣ መታጠፊያ ቦታ ማለት ነች። እነሱ ማማ ናቸው? ሀ፣ ሀ ላይ አይደል የሚታጠፈው? ለ፣ ሐመሩ ሐ እና መ ናቸው። እነኚህ አራት መለያዎች አሉት። ሶስተኛው አራት ውስጣዊ አንግሎች አሉት። አራት ውስጣዊ አንግሎች አሉት። ውስጣዊ አንግሎች አሉት። ውስጣዊ አንግሎች አሉት። ከነዛ ውስጥ ለምሳሌ ማን ነው? Angle ሀ፣ angle ለ፣ angle ሐመሩ ሐ እና angle መ ናቸው። Angle መ። እነኚህ አራቱ የማንኛውም ጎን አራት አራት ውስጣዊ angle ኦች ይኖራል። ውስጣዊ የተባሉት ምንድን ነው? እንደምታዩት አሁን ይሄ ለ rectangle ነው እናያለን። እዚህ ጋር አንድ angle አለ፣ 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 አራት አለ። ስለዚህ ሶስት አንድ ጎን አራት እነኚህ አራት ጎኖች ይኖሩታል፣ አራት መለያዎች ይኖሩታል፣ አራት ደግሞ ውስጣዊ angle ኦች ይኖሩታል ማለት ነው። ውስጣዊ angle ኦች ይኖሩታል። እንደምንመለከተው ሀ ለመና የጎን አራት መለያዎች የሚባሉት እነኚህ መለያዎችን አይተናል። ጎን አራት ምስሎች ይኖራቸዋል። ጎን አራት ምስሎች ሁለት ጥንድ ተቃራኒ ጎኖች፣ ጥንድ ተቃራኒ ጎኖች እና ሁለት ጥንድ ተቃራኒ መለያዎች ይኖራቸዋል ነው የሚለው። ቅድም ያየናቸው ናቸው። Angle ሀ ለመ፣ angle ለመስ። እንግዲህ angle በተለያየ መልኩ ይሰየማል ብያችኋለሁ። Angle ኡ የሚፈጠርበትን ፊደል ብቻ በመውሰድ እንትን ማለት ይችላሉ። ወይም ደግሞ ከዳርና ከዳር ያሉ ሌሎችን አድርገን angle ኡ የሚፈጠርበትን ቦታ መሀል ላይ በማድረግ ልክ እንደዚህ። ለምሳሌ angle ኡ የሚፈጠረው መሀል ላይ ነው። Angle ኡ የሚፈጠረው መሀል ላይ ያለው ፊደል ላይ ነው፣ ለ ላይ ነው፣ መ ላይ ነው፣ ሰ ላይ ነው፣ ሀ ላይ ነው ማለት ነው። ስለዚህ እነኚህ መሀል ላይ በማድረግ በሶስት ፊደል መሰየም እንደምንችል አይተናል። ለምሳሌ እዚህ ጋር ያያችሁት angle ኡ ሀ ላይ ይፈጠራል፣ ለ ላይ ይፈጠራል፣ መ ላይ ይፈጠራል፣ ሰ ላይ ይፈጠራል። ስለዚህ ይሄን ለሀ ሰ ብዬ በሶስት ፊደል ተጠቅሜ angle ኡን መወከል እችላለሁ። ወይም ደግሞ angle ሀ ብዬ angle ኡን ብቻ መሰየም እችላለሁ። ይህም ባለፈው ስላየው። ስለዚህ ውስጣዊ angle ኦች አሉት። አራት ውስጣዊ angle ኦች እንዳሉት ቅድም አይተናል። ሌላው ለምሳሌ እዚህ ጋር ማወቅ ያለባችሁ ነገር ልብ አድርጎ ይሄ ጎነ ሶስት አንድ ጎን አራት ቢሆን፣ እንደዚህ አይነት ጎን አራት ቢኖረኝ ቅድም እንዳወራነው ይሄን ሀ፣ ይሄን ለ፣ ይሄን መ፣ አሜን አመርኳ ይሄን መ ብንለው አራት angle ኦች አሉት፣ አራት ጎኖች አሉት። ተቃራኒ ጎን ጥንድ ጎኖች አሉት። አራት ውስጣዊ angle ኦች አሉት። ልብ አድርጉ፣ አራት ውስጣዊ angle ኦች አሉት። ስለዚህ ከዚህ ተነስታችሁ አራት ጎን አለው ብለናል። አራት መለያዎች አሉት። ሀ ለ ሀ መ አራት ውስጣዊ angle ኦች አሉት ብለናል። ከሱ በተጨማሪ በተቃራኒ vertex ኦች፣ በተቃራኒ መለያዎች፣ አሁን ለምሳሌ የሀ ተቃራኒ መለያ ማን ነው? ሐመሩ ሐ ነው፣ ፊት ለፊቱ ያለው ማለት ነው። የመ ተቃራኒ ማን ነው? ለ ነው መለያ። ስለዚህ ከእንደዚህ ተነስቶ ወደዚህ የሚሰመር ማንኛውም መስመር አያችሁ፣ ይሄን D1 ብለው ከዚህ ተነስቶ ደግሞ ወደዚህ ወደ ተቃራኒ የሚሰመር ደግሞ ሌላ መስመር አለ። ይሄኛውን ደግሞ D2 ብለው፣ ስለዚህ ምን ተብሎ ይጠራሉ? D1 እና D2 diagonal ኦች ተብለው ይጠራሉ። Diagonal ኦች ተብለው ይጠራሉ። Diagonal ኦች ተብለው ይጠራሉ ማለት ነው። Okay፣ diagonal ኦች ተብለው ይጠራሉ። Diagonal ማለት በጎነ ሶስቱ፣ I mean በጎነ አራቱ ተቃራኒ መለያዎች መካከል የሚሰመር መስመር ማለት ነው። እና እንደምታዩት ጎነ አራቱን ሁለት እኩል ቦታ የሚከፍል ነው። አሁን እንደምታዩት ይሄኛው መለ አሁን ጎነ ሶስቱን ወደዚህኛው ወደ ሁለት ጎነ ሶስት ይከፍለዋል። ጎነ አራቱን ወደ ሁለት እኩል ጎነ ሶስት ይከፍለዋል ማለት ነው። አያችሁ፣ ይሄ shade የተደረገው ለምሳሌ ይሄን አያችሁ፣ ይሄን region ብታዩት ይሄ region ማለት ነው። ይሄ የተቀባውና ያልተቀባው እኩል ናቸው ማለት ነው። ስለዚህ ወደ ሁለት እኩል ቦታ ጎነ አራቱ ወደ ሁለት እኩል ክፍል የሚከፍል መስመር እና በተቃራኒ መለያዎች መካከል የሚሰመር መስመር diagonal ተብሎ ይጠራል ማለት ነው። Diagonal ተብሎ ይጠራል። መልካም። So እዚህ ጋር ምንድነው የሚላችሁ? ለማንኛውም ጎነ አራት ምስል ተቃራኒ መለያዎችን የሚያገናኝ ውስን ቀጥታ መስመር የጎነ አራቱ diagonal ኦች ይባላሉ። እነሱም ውስን ቀጥታ መስመር ለሰና ሐመ የጎነ አራቱ diagonal ኦች ናቸው። ቅድም ያሳየኋችሁ ነው። እዚህ ጋር ከላይ የተሰጠው ምስል መለያዎችን በመቀየር አራት አይነት ስያሜ መስጠት እንችላለን። ይኸውም ሀለመ እንደፈለግን ይሄን ጎነ አራት ሀ ለመሰ ብለን መቀየር እንችላለን። ወይም ሀ ሰ መ ለ ብለን መሰየም እንችላለን። ወይም ደግሞ ከለ ጀምረን እንደዛው ወደዚህ ወደዚህ መሄድ፣ ከመም ጀምረን እንደዚህ ወደዚህ መሄድ እንችላለን። በፈለግነው መልኩ መሰየም እንችላለን። So የመለያዎች ተከታታይ ሳይጠበቅ ለሰመሃ ወይም ሀሰለመ ተብሎ ጎነ አራት ሊሰየም አይችልም። አዎ፣ እዚህ ጋር ማስታወስ ያለባችሁ ምንድን ነው? ጎነ አራት በምትሰይሙበት ሰዓት ከተነሳችሁበት መለያያ ወይ ከዚህ ነው የምትነሱት፣ ወይ ከዚህ ነው የምትነሱት፣ ወይ ከዚህ ነው፣ ወይ ከዚህ ነው። ከተነሳችሁ በኋላ ዘላችሁ ሌላ ፊደል መጥራት አትችሉም። በተከታታይነት ነው የምትሄዱት። ለምሳሌ እዚህ ጋር ከተነሳውና ወደዚህ ከሄድኩኝ ሀ ለ መ ሰ ብዬ ነው በተከታታይ መጨረስ ያለብኝ እንጂ ሀ ለ ብዬ ሰ መ ማለት አልችልም። ግልጽ ነው አይደለ? ወይም ደግሞ ሀ ብላችሁ ወደዚህ ሄዳችሁ ሰን ዘላችሁ መ ብላችሁ ከዛ ለ ብላችሁ ተመልሳችሁ ሰ መጥራት አትችሉም። ስለዚህ ከተነሳችሁበት መለያያ ወደ አንዱ አቅጣጫ ስትሄዱ፣ ወደዚህ ወይም ወደዚህ ስትሄዱ በተከታታይ ነው መሄድ ያለባችሁ። ሀ ለ መ ሰ ወይም ደግሞ ሀ ሰ መ ለ ብላችሁ በተከታታይ ነው መሄድ መቻል ያለባችሁ እንጂ ዘላችሁ መሄድ አትችሉም ማለት ነው። መልካም። የሚከተለውን ጎነ አራት አነዳደፍ ቅደም ተከተል በጎነ አራት ምስል ንደፉ ይላል። ይሄን ያው ርዝመቱ 4 ሳንቲሜትር የሆነ ውስን ቀጥታ መስመር ስሩና ሀ ለ ብላችሁ ሰይሙ። ይሄ የአነዳደፍ ወይም ደግሞ የአሳሳል ዘዴ ስለሆነ ቅደም ተከተሉን እያያችሁ መለማመድ ትችላላችሁ። ስለዚህ የጎነ አራት አጠቃላይ ምንነቱን ከተረዳችሁ በኋላ የጎነ አራት አይነቶች ምን ምን ናቸው? የጎነ አራት አይነቶች ምን ምን ናቸው የሚለውን እናያለን። ለምሳሌ እዚህ ጋር አሁን ሁለት አይነት የጎነ አራት አይነቶችን እያየን ነው። ሁለት አይነት ጎነ አራት አይነቶችን ብቻ ነው የምናየው። ከጎነ አራት አይነቶች ብዙ አይነት ጎነ አራት ምስሎች አሉ። ከእነሱ ውስጥ ግን እኛ የምናየው ለዛሬ ሁለቱን ብቻ ነው። ማማ ናቸው ካላችሁ ጎነ አራት ምስሎች፣ ከጎነ አራት ምስሎች ውስጥ የምናየው እኛ ሁለቱን ብቻ ነው። አንደኛ rectangle ይባላል። Rectangle፣ ሁለተኛው ካሬ ይባላል። ካሬ ይባላል። Okay፣ rectangle ማለት ሁለቱ ተቃራኒ ጎኖቹ እኩል የሆኑ ጎነ ሶስት ማለት ነው። ሁለቱ ጥንዶች ብቻ። Okay፣ ሁለቱ ተቃራኒ ጎኖቹ እኩል የሆኑ ብቻ የሚለውን እንዳትረሱ። ምን ማለት ነው? ለምሳሌ እንደዚህ ያችኋል። ተቃራኒ ጎኖቹ ብቻ፣ ሁለቱ ተቃራኒ፣ ይሄ ጎንና ይሄ ጎን እኩል፣ ይሄና ደግሞ ይሄ እኩል፣ ነገር ግን ይሄና ይሄ እኩል፣ ተከታታይ ጎኖቹ ግን እኩል ያልሆኑ ከሆነ፣ okay፣ ተከታታይ። ስለዚህ እንደዚህ አይነት ምስል ከሆነ rectangle ይባላል ማለት ነው። Rectangle ይባላል። እዚህ ጋር በማስታወሻ ማየት እንደምትችሉት የአንድ ጎን አራት ምስል ውስጣዊ አንግሎች በሙሉ ማዕዘናዊ ከሆኑ፣ ውስጣዊ አንግሎች እንግዲህ አንድ ጎን አራት ምስል ሶስት ነገሮች አሉት። ሶስት ዋና ዋና ክፍሎች አሉት። ያ ጎን አራት ጎን አራት እንዲሆን የሚያደርጉት ሶስት መሰረታዊ ነገሮች አሉ ብለናል። አንደኛው መለያዎች ናቸው። ሀለመሰ መለያዎች መታጠፊያ አሉ አይደል? curve እነሱ ማለት ነው። ሁለተኛው ጎኖች ናቸው። ተከታታይ የሆኑ ጎኖች መኖር አለባቸው። ሶስተኛ ውስጣዊ አንግሎች ናቸው። ውስጣዊ አንግሎች ናቸው። ስለዚህ ከነዛ ውስጥ አራቱን ሶስቱም ነገሮች ሲያሟላ አንድ ምስል ጎን አራት ምስል ይባላል ካልን፣ አሁን ደግሞ specifically rectangle የጎን አራት ክፍል ነው። አንድ ጎን አራት rectangle የሚባለው ምን ምን ነገሮችን ሲያሟላ ነው ካላችሁ ውስጣዊ አንግሎቹ አራቱም ማዕዘናዊ መሆን አለባቸው። አንደኛው ማዕዘናዊ መሆን አለባቸው። ምን ማለት ነው ማዕዘናዊ? ውስጣዊ አንግሎች በሙሉ ማዕዘናዊ መሆን አለባቸው ማለት እያንዳንዱ ውስጣዊ angle መመዘን ያለበት ወይም ደግሞ እንትን ስንለካ የምናገኘው የ angle መጠኑ 90 ዲግሪ መሆን አለበት። 90 ዲግሪ አይደል ማዕዘናዊ angle የሚባለው? ስለዚህ ማዕዘናዊ መሆን አለበት። ማዕዘናዊ angle መሆን አለበት ስንል በሌላ አነጋገር እያንዳንዱ ውስጣዊ angle 90 ዲግሪ መሆን አለበት ማለት ነው። 90 ዲግሪ መሆን አለበት። ሌላኛው የሚከተሉትን የጎን አራት ምስል ውስጣዊ አንግሎች በሙሉ ማዕዘናዊ አንግሎች ከሆኑ rectangle ይባላል። የሚከተለውን rectangle ምስል በመጠቀም ስለ rectangle ባህሪያት እንደሚከተለው ይገልጻል ይላል። እንደምታዩት ነው። እዚህ ጋር ተቃራኒ ጎኖቹ ደግሞ ይሄ ጎንና ይሄ ጎን እኩል ናቸው። እንደምታዩት በሁለት ጭረት የተወከሉት እኩልነታቸውን ነው የሚያሳየው። ይሄኛውና ይሄኛው ጎን ደግሞ እኩል ናቸው። ተቃራኒ ጎኖች ደግሞ እኩል ናቸው። ተቃራኒ ጎኖች እኩል ርዝመት አላቸው።
ከእንደገና ውስጣዊ angle ኦች በሞላ 90 ዲግሪ ወይም ማዕዘናዊ angle መሆን አለባቸው የሚለው fact ሲያሟሉ፣ እውነታ ሲያሟሉ ያ ጎነ አራት rectangle ነው እንላለን ማለት ነው። ያ ጎነ አራት rectangle ነው እንላለን። ሌላው የ rectangle ተቃራኒ ጎኖቹ አሁን እንዳሳየኋችሁ እዚህ ጋር ተቃራኒ ጎኖቹ ስንል እኩል መሆን አለባቸው በርዝመት ያልኳችሁ። ለምሳሌ የሀለ የሚባለው ጎን ተቃራኒው ማን ነው? መወ ነው። መወ ነው። መወ ሁለቱ ምን መሆን አለባቸው? እኩል መሆን አለባቸው። የሀመ ተቃራኒ ጎን ማን ነው? የሀመ ተቃራኒ ጎን ለወ ነው። ለወ እና የሀመ ተቃራኒ ጎኖች ርዝመት እኩል መሆን አለበት። እኩል መሆን አለበት ማለት ነው። ስለዚህ ተቃራኒ ጎኖች እኩል መሆናቸውን ካረጋገጥን አንድ ትሉ፣ ሁለተኛው ውስጣዊ angle ኦች እንግዲህ angle ሀ፣ angle ለ፣ angle መ እና angle ወ ሁሉም 90 ዲግሪ ማዕዘናዊ ዲግሪ ማዕዘናዊ angle መሆን አለባቸው ብለናል። 90 ዲግሪ፣ 90 ዲግሪ፣ 90 ዲግሪ፣ 90 ዲግሪ መሆን አለባቸው። ይህን ሲያሟሉ ምስሉ ጎነ አራት ምስል ይባላል። የ rectangle ውስጥ angle ኦች ማለትም ሁሉም ውስጥ angle ኦች 90 ዲግሪ መሆን አለባቸው። የ rectangle diagonal ኦች እኩል ርዝመት አላቸው። የ rectangle ተጨማሪ ማብራሪያ ይሄ እንትን ነው። የ rectangle ኡ diagonal ኦች እንግዲህ diagonal ማለት በተቃራኒ መለያዎች መካከል የሚሰመርና ምስሉን ወደ ሁለት እኩል ቦታ የሚከፍል ነው ብያችኋለሁ። በዚህ ሁኔታ ስለዚህ እዚህ ጋር ምንድነው አንደኛው diagonal ማን ነው? Diagonal አንድ የምንለው ማን ነው? Diagonal አንድ መለ ነው። መለ ከመ እስከ ለ ያለው ነው። Diagonal ሁለት ደግሞ diagonal ሁለት የምንለው ማን ነው? ሀወ ነው። ሀወ ነው። ስለዚህ አንድ ጎን አራት rectangle ለመሆን ምን መሆን አለበት ነው የሚለን? መለ ሁለቱ diagonal ኦች እና ከሀወ ጋር እኩል መሆን አለበት። Diagonal ኦቻቸው ደግሞ እኩል መሆን አለበት። ሌላኛው የ rectangle ተቃራኒ ጎኖች ትይዩ ናቸው። ትይዩ ናቸው ወይም ደግሞ ትላንትና parallel ናቸው ያልነው፣ parallel ናቸው ያልነው ታስታውሳላችሁ። የ rectangle ለምሳሌ የሀለ ተቃራኒ ጎኖች ነው የተባለው። ሀለ የሚባለው ጎን አለ። የእሱ ተቃራኒው ማን ነው? መወ ነው። መወ። ስለዚህ ይሄ እንደምታዩት ይሄም ይሄዳል ወደዚህ፣ ይሄም ይሄዳል። ግን የሆነ ቦታ ላይ ይቆራረጣሉ አይቆራረጡም? ሊገናኙ የሚችሉበት እድል የለም። ቀጥ ብሎ ከሄደ የኛውም ቀጥ ብሎ ከሄደ የሚገናኙበት። ስለዚህ ሁልጊዜ እየተያዩ ነው የሚሄዱት እንጂ አይነካኩም ማለት ነው። እንደዚህ አይነት መስመሮች ደግሞ ትይዩ ይባላሉ። በአጭሩ ስንጽፈው እንደዚህ አድርገን ይሄ የትይዩ መስመር ምልክት ነው አላለም ትላንትና በባለፈው ቪዲዮአችን ላይ እንደዚህ አይተናል። ስለዚህ ትይዩ መስመሮች ናቸው። ተቃራኒ አንደኛው ተቃራኒ ጎን ይሄ ነው፣ ይሄኛው ነው። ሁለተኛው ተቃራኒ ጎን ደግሞ ማን ነው? ሀመ። ሀመ እና የሀመ ተቃራኒ ማን ነው? ለወ ነው። ለወ ደግሞ ትይዩ ናቸው ሁለቱ አይነካኩም። ይሄም እንደዚህ ይሄዳል፣ ይሄኛውም እንደዚህ ይሄዳል። ስለዚህ ሁለቱም ቀጥታ ነው የሚሄዱት ማለት ነው። የሆነ somewhere ሄደው intersect አያደርጉም። There is no chance to be intersect to each other። እርስ በርሳቸው የሚቆራረጡበት እድል አይኖርም ማለት ነው። እርስ በርሳቸው የሚቆራረጡበት እድል አይኖርም። ስለዚህ ሁለቱ ትይዩ ናቸው ማለት ነው። ወይም ደግሞ parallel ናቸው እንላቸው። ትይዩ መስመሮች፣ ትይዩ መስመሮች ናቸው። ተቃራኒ ጎኖች ወይም ደግሞ parallel እንላቸዋለን። በእንግሊዝኛው parallel lines እንላቸዋለን። Parallel lines እንላቸዋለን። እንደዚህ ናቸው። Good። ሌላኛው መሰረታዊ ባህሪ የ rectangle diagonal ውስጣዊ አንግልን ለሁለት እኩል መጠን ይከፍላሉ። አያችሁ የሚላችሁ ምንድን ነው? ይሄ rectangle ነው። ጎን አራት ሆኖ rectangle ነው። Diagonal አለ። Diagonal ኦች ማማ ናቸው? Diagonal ኦች አሁን ማማ ናቸው ብለናል ቅድም ለይተናል አይደለ? አንደኛው ሀወ ነው። ሀወ ነው diagonal፣ አንደኛው diagonal ሀወ ነው። ሁለተኛው diagonal ደግሞ መለ ነው። መለ ነው ወይም ደግሞ ለመ ብላችሁ እንደፈለጋችሁ መሰየም ትችላሉ። መለ ነው። ይሄኛው ነው አንደኛው diagonal። እነኚህ diagonal ኦች ከአንደኛው መለያያ ወደ ሌላኛው መለያያ ነው የሚሰመሩት ብለናል።
ለምሳሌ ይሄኛው ከመ ወደ ለ፣ ይሄኛው ከሀ ወደ ወ ወይም ከወ ወደ ሀ፣ ይሄኛው ደግሞ ከመ ወደ ለ ወይም ከለ ወደ መ ነው የሚሰመረው ብለናል። በዚህ ሰዓት ያሉትን ውስጣዊ angle ኡን ሁለት እኩል ቦታ ይከፍሉታል ነው ውስጣዊ angle ኡ። ለምሳሌ ስንት ነበረ? Angle ለ፣ angle ለን ለሁለት ቦታ ይከፍሉታል። Angle ለ ደግሞ ስንት ነው? 90 ዲግሪ ነበረ አጠቃላይ፣ ለሁለት ቦታ ይከፍሉታል። 45 45 ዲግሪ አድርገው ይከፍሉታል። ያችሁ እዚህ ጋር። ስለዚህ ችኛዋ 45 ዲግሪ ነች፣ ችኛዋ ደግሞ 45 ዲግሪ ነች። ሁለት ቦታ ይከፍላታል እኩል። ይሄኛውም 90 ነበር አይደለ? መለ አሁን ደግሞ ምንድነው የሚያደርገው? መለ እንደዛ ነው። ሀወም እንደዛው ነው የሚያደርገው። I mean ሀወ ከሆነ angle ሃን ነው፣ angle ሃን ነው። መለ ከሆነ ደግሞ angle መለ ከሆነ angle ለ ነው። ወይም ደግሞ angle መን ለሁለት ይከፍለዋል። 90 ዲግሪ ሲካፈል ለሁለት 45 ያመጣዋል። ስለዚህ ይሄኛውንም ይሄንንም 45 ዲግሪ፣ አጠቃላይ 90 አልነበረ? ይሄኛውንም 45 ዲግሪ እኩል ቦታ፣ ይሄኛውንም 45 ዲግሪ፣ ይሄኛውንም 45 ዲግሪ፣ ይሄንንም 45 ዲግሪ፣ ይሄኛውንም 45 ዲግሪ ወደ ሁለት እኩል ቦታ ይከፍላል ማለት ነው። Diagonal ኡ ሄዶ መለያ ላይ ያለውን angle ሁለት ቦታ መክፈል አለ። ልብ አድርጉ። ሁለት ቦታ መክፈል ማለት ብቻ ሳይሆን ሁለት እኩል ቦታ፣ ሁለት እኩል ቦታ። ለምሳሌ አንድ 60 ዲግሪ የሆነ angle የሚመዝን ጎነ ሶስት ቢኖር፣ ለምሳሌ ሁለት ቦታ ከፈለው ስንል፣ angle ኡ እንደዚህ ቢሆን ሁለት ቦታ ከፈለው ስንል ይሄኛውን 40 ይሄኛውን 20 አድርጎ ሊከፍለው ይችላል አይደል? ስለዚህ ሁለት ቦታ ይከፍለዋል ማለት በራሱ በቂ አይደለም። ምን ያደርጋል? Diagonal ኦች ምንድን ነው የሚያደርጉት? ሁለት እኩል ቦታ ብቻ ሳይሆን ሁለት፣ I mean ሁለት ቦታ መክፈል ብቻ ሳይሆን ሁለት እኩል ቦታ፣ ሁለት እኩል ቦታ ይከፍሏቸዋል ማለት ነው። ሁለት እኩል ቦታ ይከፍሏቸዋል። Good። ሌላኛው የ rectangle የማንኛውም ጎን አራት፣ የማንኛውም ጎን አራት እንደምታውቁት ባለፈው ስለ ጎነ ሶስቶች ስናወራ አያችሁ፣ ይሄ ጎነ ሶስት ነው። ሀ ለመ ቢሆን እዚህ ጋር angle አለ፣ አንድ angle አለ፣ እዚህ ጋር አንድ angle አለ፣ እዚህ ጋር አንድ angle አለ። እዚህ ጋር የተለያዩ ሶስት angle ኦች ቢኖሩ፣ ስለዚህ angle ሀ ሲደመር angle ለ ሲደመር angle መ ሶስቱ ተደምረው ስንት ነው የሚሰጡን ብለናል? 180 ዲግሪ። የማንኛውም ጎነ ሶስት፣ ጎነ ሶስቱ እኩል ጎነ ሶስት፣ ሶስት እኩል ጎን ጎነ ሶስት ሲሆን፣ ሁለት እኩል ጎን ጎነ ሶስት ሲሆን፣ ሶስቱም ጎኖች እኩል ያልሆኑ ጎነ ሶስት ሲሆን፣ ሹል angle ጎነ፣ ምንም አይነት ጎነ ሶስት ሲሆን፣ ምንም አይነት ጎነ ሶስት ሲሆን የማንኛውም ጎነ ሶስት ውስጣዊ angle ኦች ድምር፣ ውስጣዊ angle ኦች ድምር 180 ነው። የጎነ አራትም ደግሞ ስንመጣ፣ ወደ ጎነ አራት ስንመጣ የማንኛውም ጎነ አራት ወይም የ rectangle ውስጣዊ angle ኦች ድምር angle ሀ ሲደመር angle ለ ሲደመር angle ወ ሲደመር angle መ ተደምረው አራቱ ሁልጊዜ የሚሰጡት 360 ዲግሪ ነው። ልብ አድርጉ። የጎነ ሶስት ከሆነ ደግሞ 180። አያችሁ፣ አሁን rectangle ማለት የሁለት ጎነ ሶስቶች ጥምረት ነው። አያችሁ፣ እዚህ ጋር የምታዩት ነገር ይሄ እንደዚህ አድርጋችሁ ብታዩት ይሄኛው ጎነ ሶስት ነው። Okay፣ ይሄኛውም ሌላ ጎነ ሶስት ነው። ስለዚህ የዚህኛው ጎነ ሶስት 180 ነው። የዚህኛው ጎነ ሶስት አጠቃላይ 360 ይመጣል። አጠቃላይ 360 ይመጣል ማለት ነው። ሌላው የ rectangle ተከታታይ angle ኦች ድምር 180 ነው። ማወቅ ያለባችሁ ሌላው እውነተኛ በጣም important የሆነ፣ በጣም ጠቃሚ የሆነ ሀሳብ ይሄ ነው። የአንድ rectangle ተከታታይ angle ኦች ድምር 180 ነው። ተከታታይ angle ኦች ድምር፣ የተከታታይ angle ኦች ድምር፣ ተከታታይ angle ኦች ድምር 180 ዲግሪ ነው። አያችሁ፣ ተከታታይ ማለት ሀ ለ፣ angle ሀ ሲደመር angle ለ ከሆነ 180 ነው። ተከታታይ ናቸው። ከዚህ ቀጥሎ ወይም ደግሞ angle ሀ ሲደመር angle መ 180 ነው። Angle ሀ ሲደመር angle ወ ማለት እችላለሁ? አልችልም። ለምን? ተከታታይ አይደሉም፣ ተቃራኒ ናቸው። ተከታታይ ማለት ከተነሳችሁበት ቀጥሎ ያለው angle ማለት ነው። ለምሳሌ angle ለ ሲደመር angle ወ፣ angle ለ ሲደመር angle ወ 180 ዲግሪ ነው። Angle ወ ካል angle ወ ከማን ጋር፣ ከወ ተከትሎ የመጣው angle ማን ነው? መ ነው። Angle መ ጋር ሲደመር 180። ተከታታይ angle ኦች ከዚህ ተከትሎ የመጣው ይሄ ነው። ከዚህ ተከትሎ የመጣው ይሄ ነው። ሁለቱም ተከታታይ ሲደምሩ የማንኛውም ጎነ አራት ምስል ድምር 180 ይመጣል። ይሄን በደንብ አድርጋችሁ ተረዱ። ሌላኛው ካሬ ነው። ካሬ ከ rectangle በምንም የሚለይ አይደለም። ሁለተኛው የጎን አራት ምስል የምናየው ካሬ ነው። ሁለተኛ የምናየው ካሬ ነው። ካሬ rectangle ነው። ካሬ rectangle፣ ካሬ rectangle ነው። ምን ማለት ነው ይሄ? ማንኛውም ካሬ የ rectangle ኦችን ባህሪ በሞላ ያሟላል። ልዩነቱ ምንድን ነው? ካሬን ከ rectangle የሚለየው ነገር ምንድን ነው ካላችሁ የጎን ርዝመቶቹ። ካሬ ከሆነ አንድ rectangle ካሬ ነው የምንለው፣ አንድ rectangle ካሬ ነው የምንለው የ rectangle ኡ አራቱም ጎኖች እኩል ከሆኑ ነው። ቅድም ተቃራኒ ጎኖቹ ነበር እኩል የሚሆኑት። ተቃራኒ ጎኖች ለምሳሌ አንድ rectangle ውሰዱ። አያችሁ፣ አንድ rectangle ተቃራኒ ጎኖቹ ናቸው እኩል የሚሆኑ። ይሄና ይሄ እኩል ናቸው ብለናል። ይሄና ይሄ ተቃራኒ ጎኖቹ ወይም ፊት ለፊት ያሉት ጎኖቹ ብቻ ናቸው እኩል። ተከታታይ ጎኖቹ ማለት ከዚህ ቀጥሎ የመጣው ይሄኛው ነው አይደል? ተከታታይ ጎኖቹ እኩል አይደሉም rectangle ለመሆን። ነገር ግን አንድ rectangle ን ተከታታይ ጎኖቹን ወይም አራቱም ጎኖቹን እኩል ካረግነው ወደ ምን ይቀየራል? Automatically ወደ ካሬ ይቀየራል ማለት ነው። ወደ ካሬ ይቀየራል። ስለዚህ ካሬ ማለት እንደዚህ አይነት ምስል ሆኖ አራቱም ጎኖቹ እኩል የሆኑ ማለት ነው። ሌላ ባህሪ በሞላ የ rectangle ነው የሚይዘው። Diagonal ኦች አሉት። ውስጣዊ angle ኦች በሞላ 90 ዲግሪ ናቸው። የሚለይ ነገር የለውም። አራቱም ጎኖች እኩል መሆናቸው ነው የሚለየው ማለት ነው። ስለዚህ የአንድ ጎነ አራት ምስል ውስጣዊ angle ኦች በሙሉ ማዕዘናዊ angle ኦች ከሆኑና ሁሉም የጎን ርዝመቶች እኩል ከሆኑ ጎነ አራት ምስሉ ካሬ ይባላል። ጎነ አራት ምስሉ ካሬ ይባላል። እንግዲህ ጎነ አራት ምስል ውስጣዊ angle ኦች በሙሉ 90 ናቸው። የ rectangle ም 90 ናቸው። ነገር ግን እዚህ ጋር ሁሉም ጎኖች የጎን ርዝመቶች እኩል ከሆኑ ይላል። Rectangle የጎን ርዝመቶቹ የተቃራኒ ጎኖች ብቻ ነው እኩል የሚሆነው እንጂ የአራቱም እኩል አይደለም። ስለዚህ አራቱም እኩል ሲሆን rectangle ኡ ወዲያው ወደ ካሬ ይቀየራል ማለት ነው። የሚከተለው የካሬ ምስል በመጠቀም ስለ ካሬ ባህሪያት የሚከተሉትን ማውራት እንችላለን። እዚህ ጋር ያሉትን ብናይ ከላይ የሚታየው ምስል ካሬ ሲሆን የሚከተሉት ባህሪያት አሉት። የካሬ ሁሉም ጎኖች እኩል ናቸው። Good። ቅድም ያለው አራቱም ጎኖች እኩል ናቸው። የካሬ ሁሉም ውስጣዊ angle ኦች 90 ናቸው። የ rectangle ም እንደዛው ናቸው። የካሬ diagonal ኦች እኩል ናቸው። የ rectangle diagonal ኦችም እኩል ናቸው። የካሬ diagonal ኦች ሲቋረጡ 90 ዲግሪ ይሰራሉ። እች ነች የምትለየው። ማለት እዚህ ጋር አንድ ካሬ ቢኖረኝ፣ sorry፣ አንድ ካሬ ቢኖረኝ አያችሁ አራቱም ጎኖቹ እኩል ናቸው። ስለዚህ የዚህኛው diagonal እና የዚህኛው diagonal በሚቋረጡበት ሰዓት እዚህ ጋር የሚፈጥሩት angle 90 ዲግሪ ነው። የ rectangle 90 ዲግሪ ነው። ይሄ ነው ተጨማሪ ባህሪ ያለው ማለት ነው። ከ rectangle ተጨማሪ ባህሪ ያለው ይሄ ነው። ሌላኛው የክብ ምስል ነው። የክብ ምስል ነው። ይሄን አጠር አድርገን እናየዋለን። እዚህ ጋር ክብ ምንድን ነው? በጠለል ላይ ከአንድ መነሻ ነጥብ በእኩል ርቀት ላይ የሚፈጠር የነጥቦች ስብስብ ክብ ይባላል ይላችኋል። እዚህ ጋር ልብ አድርጉ። በጠለል ላይ ከአንድ መነሻ ነጥብ እኩል ርቀት የሚፈጠር፣ እኩል ርቀት፣ እዚህ ጋር አንድ ነጥብ ብትኖሪ ከእሷ እኩል ርቀት የሚፈጠር የነጥቦች ስብስብ፣ አያችሁ፣ መስመር የነጥቦች ስብስብ ማለት ነው። ከዚች ግን የሁሉም ርቀት እኩል መሆን አለበት። ከአንድ ቋሚ ነጥብ እኩል ርቀት ላይ የሚፈጠር የነጥቦች ስብስብ ክብ ይባላል። ክብ ይባላል። መነሻ ነጥቡ የክቡ እምብርት ይባላል። እቺ መነሻ ነጥባችን ደግሞ የክቡ እምብርት ወይም center እንላታለን። ክቡ እምብርት እስከ ክቡ ድረስ ያለው ውስን ቀጥታ መስመር radius ይባላል። በክብ ላይ ያሉ ሁሉ ሁለት ነጥቦችን የሚያገናኝ ውስን ቀጥታ መስመር chord ይባላል። በክቡ እምብርት ላይ የሚያልፍ እና በክቡ ላይ ያሉ ሁለት ነጥቦችን የሚያገናኝ ውስን ቀጥታ መስመር diameter ይባላል። ይሄን እያንዳንዱ ምን እንደሆነ አሁን ባጭሩ ክብ ምንድን ነው የሚለውን እናያለን። እዚህ ጋር ክብና ሳሳሌ ልክ ላይሆን ይችላል። እዚህ ጋር ከአንዲት ቋሚ ነጥብ እኩል ርቀት ላይ ያሉ የነጥቦች ስብስብ፣ ከዚች እኩል ርቀት ላይ ያሉ የነጥቦች ስብስብ ክብ ይባላል ነው የሚላችሁ። ልብ አድርጉ። ከዛ ምንድነው እዚህ ጋር ማወቅ ያለባችሁ? ከዚች ነጥብ፣ እቺ ነጥብ ምን ትባላለች? እቺ ነጥብ ምን ትባላለች? እምብርት ትባላለች። የክቡ እምብርት፣ እምብርት ወይም በእንግሊዝኛው center እንላታለን። የክቡ center እንላታለን። ከዚች ከክቧ ተነስተን፣ ልብ አድርጉ። ከዚች ከእምብርቷ ተነስተን በየትኛው አቅጣጫ ሄዱ፣ በፈለጋችሁት አቅጣጫ ሄዱ። ለምሳሌ ከዚህ ተነስቼ እኔ ወደዚህ ብሄድ ከክቡ ከእምብርቱ እስከ ክቡ ድረስ በየትኛውም አቅጣጫ ሊሄድ ያለው ርቀት ይሄን ነው የሚያሳየኝ። ምን ይባላል? ይሄ radius ይባላል። Radius ይባላል። በእንግሊዝኛ፣ በአማርኛ radius ያው ነው። Radius እንለዋለን። ከየት ከየት ያለው ርቀት ነው? ከክቡ እምብርት እስከ ክቡ ድረስ ያለው ርቀት radius ይባላል። Radius ይባላል። እነኝህን ሁለት ነገሮች ያዙ። ልብ አድርጉ። እዚህ ጋር እች ነች። እዚህ ጋር እምብርት አለች። ከእምብርቷ ተነስቼ በየትኛውም ርቀት ሊሆን ይችላል ወደ ክቡ ሲሄድ ያለችው ርቀት፣ እች ርቀት radius ትባላለች። Radius በእንግሊዝኛ፣ በአማርኛም radius፣ radius እንላታለን። እችኛዋን ራሷን ነጥቧን ደግሞ የክቡ እምብርት ወይም ደግሞ center እንላታለን። Center እንላታለን። ከዛ ክቡን ሁለት እኩል ቦታ የሚከፍል፣ ክቡን ሁለት እኩል ቦታ የሚከፍል፣ ሁለት እኩል ቦታ የሚከፍል ደግሞ መስመር በማ የሚያልፍ? በእምብርቱ የሚያልፍ፣ ልብ አድርጉ። በእምብርቱ የሚያልፈው መስመር ደግሞ አለ። በእምብርቱ የሚያልፍ መስመር አለ። ይሄ መስመር ደግሞ ምን ተብሎ ይጠራል? Diameter ተብሎ ይጠራል። Diameter፣ diameter ምን የሚያደርግ ነው እሱ? ክቡን ወደ ሁለት እኩል ክፍል የሚከፍል፣ ወደ ሁለት እኩል ክፍል የሚከፍል እና በእምብርቱ የሚያልፍ መስመር ነው። በተለያየ አቅጣጫ ሊያልፍ ይችላል። ብቻ በእምብርቱ የሚያልፍ ውስን ቀጥታ መስመርና መነሻው ይሄ ending point ኦቹ ወይም ደግሞ የመስመሩ መነሻና መድረሻዎቹ ክቡ ላይ የሚያርፉ፣ ከክቡ ማለፍ የለባቸውም፣ ወደ ውስጥ መቅረት የለባቸውም። ክቡ ላይ የሚያርፉ ከሆነ diameter ይባላል። በእንግሊዝኛው ያው diameter ነው የሚባለው። Diameter። ስለዚህ አንድ diameter ማወቅ ያለባችሁ አንድ diameter ሁለት radius ነው። ሁለት radius ያክል ነው ርዝመቱ፣ radius ያክል ነው ማለት ነው። አንድ diameter ሁለት radius ያክል ነው። ልብ አድርጉ። ይሄ ነው radius የምንለው ደግሞ ይሄኛው ነው። Radius የምንለው ከ center ኡ ተነስተን ደግሞ እንደዚህ ስንሄድ radius፣ ይሄን radius እንለዋለን። ይሄኛውን diameter እንለዋለን። ሶስተኛው ማወቅ ያለባችሁ ነጥብ ከክቡ ሁለት ቦታዎች፣ ሁለት ክቡ ላይ ያሉ ሁለት ነጥቦችን የሚያገናኝ፣ ለምሳሌ አንዷ ነጥብ እዚህ ጋር ብትሆን፣ ሌላኛዋ ነጥብ ደግሞ እዚህ ጋር ብትሆን፣ okay፣ ሌላ ነጥብ እዚህ ጋር ብትሆን ሁለቱን ደግሞ የሚያገናኝልን ውስን ቀጥታ መስመር አያችሁ። ነገር ግን በምኑ የሚያሉ ሁለት circle ኡ ላይ ያሉ ሁለት ነጥቦችን የሚያገናኝልን ውስን ቀጥታ መስመር ደግሞ ይሄ ምን ይባላል? Chord ይባላል። Okay፣ chord እንለዋለን። ለምሳሌ ይህን ትንሽ ወፈር ላድርግላችሁ። አያችሁ፣ ይሄ chord ይባላል። ወይም በእንግሊዝኛውም ልክ እንደዛው chord ነው የሚባለው። እነዚህ መሰረታዊ የአንድ ክብ ክፍሎች ናቸው ማለት ነው። የአንድ ክብ ክፍሎች ናቸው ማለት ነው። Good። ስለዚህ አሁን እዚህ ጋር ምን ተረዳችሁ? እስካሁን ያየናቸው በሞላ ጠለል ምስሎችን ነው ማለት ነው።
ቅድም መጀመሪያ ስጀምር የምታስታውሱ ከሆነ ጂኦሜትሪያዊ ምስሎችን በሁለት ከፍለን አይተናል። ምስሎች በሁለት ይከፈላሉ ብያችኋለሁ። አንደኛው ክፍል የጠለል ምስል ነው። ጠለል ምስሎች ብለናል። ሁለተኛው ጠጣር ምስሎች ብለናል። እነኚህ ናቸው። ስለዚህ የጠለል ምስሎች ነበር እስካሁን ያየናቸው። እነኚህ ጠለል ምስሎች የሚባሉት ወይም 2D፣ two dimensional ነው ያላቸው፣ ሁለት አቅጣጫ ብቻ ያላቸው ነው ያላቸው። ምን ምን አይተናል? በእነኚህ ውስጥ ጎነ ሶስትን አየን፣ ጎነ ሶስቶችን አየን፣ ጎነ ሶስት አየን፣ ጎነ አራቶችን አየን፣ ጎነ አራት አየን፣ ክቦችን አየን፣ ክብን አየን ማለት ነው። ስለዚህ እነኚህ በሞላ የጠለል ምስሎች ናቸው ማለት ነው። እነኚህ መስመሮች፣ line ኦች ምናምን እነኚህ ጠለል ምስሎች ይባላሉ ማለት ነው። ጠለል ምስሎች ይባላሉ። ሁለተኛው ማለት ጠጣር ምስሎች ናቸው። ሁለተኛ የምናያቸው ጠጣር ምስሎች ናቸው። ጠጣር ምስሎች የምንላቸው ደግሞ እንደ ፕሪዝም፣ ሲሊንደር፣ ፒራሚድ እና የመሳሰሉትን ደግሞ እናያለን። Prism፣ cylinder፣ pyramid፣ cone አይነት ደግሞ ምስሎች ጠጣር ምስሎች ናቸው። እነኚህ physically ወይም በአካል ደረጃ የምናያቸው ማለት ነው። በአካል ቆመው ተቀምጠው የምናያቸው ነገሮች፣ ልንዳስሳቸው ልንነካቸው የምንችሉ ነገሮች ናቸው፣ ምስሎች ናቸው ማለት ነው። ምስሎች ናቸው። እነሱን በደንብ እናያለን አሁን። ከዛ topic ኡንም እንጨርሳለን። ስለዚህ ጠጣር ምስሎችን እናያለን። አንደኛው ፕሪዝም ነው። አንደኛው ምንድነው ፕሪዝም የሚለው? እንግዲህ ማወቅ ያለባችሁ ፕሪዝም የሚባሉት እነኚህ ናቸው። ወይም ደግሞ ሳጥን ነው። በቃ በጣም በቀላሉ እንድትረዱት ያክል ሳጥን ሁላችሁም ታውቃላችሁ። ወይም ደግሞ ካርቶን፣ ይሄ ልብስ ወይ ዕቃ ታሽጎ የመጣበት አይነት ካርቶኖች አሉ አይደለም? ጠንካራ ካርቶኖች እነሱ ማለት ነው። ፕሪዝም ማለት ሌላ ነገር የለውም። ምን አለው? ወርድ አለው፣ እርዝመት አለው፣ ቁመት አለው፣ ቁመት አለው። ለዚህ እንደዚህ አይነት ቅርጽ ያላቸው ነገሮች ለምሳሌ እዚህ ጋር የምታዩቸው ነገሮች እነኚህ በሞላ ፕሪዝሞች ናቸው ማለት ነው። ፕሪዝሞች ናቸው። ሁለት ትይዩና እኩል መሰረት ያለው ጠጣር ምስል ፕሪዝም ይባላል። ምንድነው የሚለን እዚህ ጋር? ሁለት ትይዩና እኩል መሰረት ያለው ጠጣር ምስል፣ ሁለት ትይዩና እኩል መሰረት ያለው ጠጣር ምስል ፕሪዝም፣ ጠጣር ምስል ነው። ልብ አድርጉ። ፕሪዝም የሚሰየመው በመሰረቱ ቅርጽ ነው። ከእነዚህ መካከል rectangular prism ይላችኋል። ይህም በቀላሉ እንድትረዱት እዚህ ጋር አምጥተን እናየው። ልብ አድርጉ። ለምሳሌ አንድ ፕሪዝም ከአይነቶቹ እንጀምር። ለምሳሌ ፕሪዝም ስያሜ ይወጣለታል። ለምሳሌ እናንተ እያንዳንዳችሁ ወይም ሁላችንም እኛ እንደ ሰው ልጅ የተለያየ የስም ስያሜ አለን እና የስማችን ስያሜ የሚመነጨው ከቤተሰቦቻችን ነው ማለት ነው። እነሱ በራሳቸው ታሪክ፣ ከራሳቸው ገጠመኝ፣ ከራሳቸው ፍላጎት ተነስተው ለእኛ ስም ያወጡልናል ማለት ነው። ወደ ፕሪዝም ስትመጡ ደግሞ የፕሪዝሙ መሰረቱን አይተን ነው ስም እናወጣለት ማለት ነው። መሰረቱን አይተን ስም እናወጣለታለን። ምሳሌ ፕሪዝም በእንግሊዝኛው ፕሪዝም ነው የምንለው። ስም ይወጣለት በመሰረቱ ነው። ስያሜ የሚሰጠው በመሰረቱ ወይም በ base ኡ ምክንያት ነው። ለምሳሌ ይሄኛውን እኔ ያችሁት ይሄን ፕሪዝም አሁን ይሄ ምን አይነት ምስል ነው? ከጠለል ምስሎች ውስጥ ይሄ ምንድን ነው? Rectangle ነው። Rectangle ነው። ስለዚህ መሰረቱን እሱን አድርጌዋለሁ፣ rectangle አድርጌዋለሁ ማለት ነው። ከዛ ይሄ እንደዚህ አድርጌ ዲሲ ለዚች ምንድን ነች? ካርቶን ነች። አሁን እቺ አያችሁ፣ ይሄ አሁን አንድ ካርቶን ብታስቀምጡት አንደኛው ጠርዝ ይታያችኋል። እዚህ ጋር ሁለቱን ጠርዝ ከጀርባ ያለውን ጠርዝ ማየት ትችላላችሁ? አትችሉም። እዚህ ጋር አስቀምጣችሁ ብታዩት አሁን ፊት ለፊት እነኝህን ጠርዞቹ ነው የምታዩት። ከጀርባ ያለውን ጠርዝ አታዩትም፣ ግን እንዳለ ታውቃላችሁ። ያ ጠርዝ እንዳለ ስለምታውቁ ግን በአይናችሁ አታዩትም። ስለዚህ ያን ሀሳባዊ ምናባዊ መስመር በመጠቀም ማመልከት ትችላላችሁ። ልክ እንደዚህ አድርጋችሁ እንደዚህ አድርገን እናስቀምጣለን። ስለዚህ ይሄ አሁን መሰረቱ ምንድነው? Rectangle ስለሆነ ይሄ ሬክታንግላዊ ፕሪዝም ይባላል። ሬክታንግላዊ ፕሪዝም እንለዋለን ወይም ሳጥን እንለዋለን። ፕሪዝም ነው። መሰረቱ ምን ስለሆነ እንደዚህ የሆነው? Rectangle ስለሆነ ሬክታንግላዊ ፕሪዝም መሰረቱ base ኡ ከስር ያለው ይታያችኋል። እሱ እንደዛ ስለሆነ ነው። ለምሳሌ ደግሞ አሁን ለምሳሌ እንደዚህ ቢሆን ፕሪዝሙ እንደዚህ እንደዚህ አይነት ጎነ ሶስት ደግሞ ቢሆን አሁን base ኡ ወይም መሰረቱ ምን ሆነ ማለት ነው? ጎነ ሶስት ስለሆነ ጎነ ሶስታዊ ፕሪዝም ይባላል። ጎነ ሶስታዊ ፕሪዝም እንለዋለን። ምን ስለሆነ ነው እንደዚህ ያለው? መሰረቱ ጎነ ሶስት ስለሆነ ነው። መሰረቱ ጎነ ሶስት ስለሆነ ጎነ ሶስታዊ ፕሪዝም ይባላል። ከስር base ኡ ነው የምታዩት ማለት ነው። ወይም ደግሞ ለምሳሌ base ኡን ምን ላድርገው? ካሬ ላድርገው። አያችሁ፣ አራቱም ጎኖቹ ምንድን ናቸው? የዚህ እኩል ናቸው። Base ኡ ካሬ ከሆነ እችን ደግሞ እንደዚህ አድርጌ እንደዚህ አደርጋታለሁ። እችን ደግሞ እንደዚህ አይነት ካርቶን ከሆነች ደግሞ ሁሉም ቁመቷም ወርዷም ርዝመቷም እኩል የሆነች ካርቶን ከሆነች ደግሞ መቼ cube ትባላለች፣ ወይም ደግሞ cube እንላታለን። Cube እንላታለን ወይም ኩብ እንላታለን። ኩብ ወይም ደግሞ በሌላ አጠራሯ ካሬያዊ ፕሪዝም። ቅድም ሬክታንግላዊ ጎነ ሶስታዊ እያለ ነበር። ካሬያዊ ነው እንደምንላት ካሬ ስለሆነ እንትኗ ካሬያዊ ፕሪዝም እንላታለን። ወይም በአጭሩ ግን በጣም የሚጠራው ግን ኩብ ተብሎ ነው ፕሪዝም። ስለዚህ እንደዚህ እያደረግን ነው የምንጠራው። ይሄ አሁን በቀላሉ እናንተ የምታነሱት የምጥሉት እንትን ነው። ለምን? ጠጣር ስለሆነ ነው። ጠጣር የተባለው ጠጣር ምስል የተባሉት እነኚህ ለዛ ነው። ጠጣር ምስሎች የምንላቸው ለዛ ነው ማለት ነው። ለምን የምናስቀምጣቸው አሁን ለምሳሌ ያለንበት ክፍል ራሱ አሁን እናንተ አሁን ገብታችሁ ስትማሩ ያላችሁበት ክፍል ወደ ጎን ርዝመት አለው፣ ወርድም አለው፣ ወደ ላይ ግድግዳ አለው፣ ላይ ደግሞ ጣሪያ አለው። ስለዚህ ጣሪያውና ወለሉ እዚህ ጋር ይሄ እንደማለት ነው። ጣሪያውና ወለሉ እዚህ ጋር የምታዩት ይሄ ጣሪያው ነው። Okay፣ ይሄ ጣሪያው ነው። ከዛ ደግሞ እዚህ ጋር ምን አለ? ወለሉ አለ። Okay፣ ይሄ ወለሉ አለ። ስለዚህ ጣሪያውና ወለሉ parallel ናቸው፣ ትይዩ ናቸው እና እኩል ስፋት ነው ያላቸው፣ እኩል ስፋት ነው ያላቸው ማለት ነው። ስለዚህ ይሄኛው upper base ወይም የላይኛው መሰረት ሲባል ይሄኛው የታችኛው መሰረት ወይም ደግሞ lower base እንለዋለን። Upper base እና lower base ሁለቱ ትይዩ የሆኑ face ኦች ያሉት ነው ማለት ነው። ከእንደገና ደግሞ እዚህ ጋር ያሉት face ኦች ደግሞ ይሄ የካርቶኑ ከዚህ እስከዚህ ያለው የሚታየው አንደኛው ፊት፣ ይሄኛው ሌላ፣ በዛ በኩል በተቃራኒው አለ። አራት፣ አንድ ካርቶን እንግዲህ አራት face ኦች አሉት ማለት ነው። አራት ፊቶች አሉት ማለት ነው። በጎን በኩል ከላይና ከታች ያው የሚከደንና ከስር ያለው አለ። አጠቃላይ ስንት ይኖረዋል ማለት ነው? ስድስት face ኦች ይኖሩታል ማለት ነው። ስድስት face ኦች ይኖሩታል ማለት ነው። ይህን በደንብ አድርጋችሁ መረዳት ይኖርባችኋል። Rectangular prism የሚላችሁ እንግዲህ ባህሪዎቹ እነኚህ ናቸው። መለያዎቹ ምናምን ነው። በሆሄያት ሀ ለ መረሰቀደጀ እና ሰ የተመለከቱ ነጥቦች የ rectangle ፕሪዝም መለያዎች ናቸው። ቅድም ያሳየኋችሁ ነው። ውስን ቀጥታ መስመር ሀለ ምናምን እነኚህ ደግሞ የ rectangle ፕሪዝሙ ጠርዞች ይባላሉ። ጠርዝ ምን እንደሆነ እናያለን። Rectangle ደግሞ የ rectangle ኡ ገጾች ቅድም face ያልኳችሁ ገጾች እነሱ ናቸው። ተቃራኒ ገጾች እኩል ስፋት አላቸው። ፕሪዝም ሶስት ጥንድ ተቃራኒ ገጾች አሉት። አንድ rectangular prism፣ ስለ rectangular prism ነው እያወራን ያለ ነው። ከዚህ በመነሳት የ rectangle prism ስድስት ገጾች አሉት ማለት ይቻላል። አንድ rectangle prism ርዝመቱ፣ ወርዱ፣ ቁመቱ እኩል ከሆነ ፕሪዝሙ ኩብ ይባላል። ቅድም የነገርኳችሁ ነው። ሁሉም እኩል ከሆኑ ኩብ ይባላል። የኩብ ገጾች በሙሉ በቅርጽና በስፋት እኩል ናቸው ነው የሚለን። ይህን በደንብ እንድትረዱት አንዴ እዚህ ጋር ልድገምላችሁና እናጠናቅቅ። Okay፣ ልብ አድርጉ። ይሄ rectangle ኣዊ ምስላችን ቢሆን፣ okay፣ rectangle ይሄን ይመስላል። ከዛ የዚህ ይሄን ይመስላል። ይሄ rectangle ኣዊ ፕሪዝም ይባላል። አያችሁ። ስለዚህ አሁን እነኝህን ብንሰይማቸው ነው የሚለን። ይህን ሀ ለመለያዎች መ ሰ ረ ሰ ሸ ቀ። አያችሁ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ እነኚህ በሞላ ምን ተብለው ይጠራሉ? ማወቅ ያለባችሁ ሀ ለ ሀ ለ እዚህ ጋር ሀ ለ ለ መ ሰ ሰ ረ ሰ ሸ እና ቀ ምን ተብለው ይጠራሉ? መለያያዎች ይባላሉ። መለያያዎች ይባላሉ። ልብ አድርጉ፣ መለያዎች ይባላሉ። እዚህ ጋር ደግሞ መስመሮች ይታያቸው፣ ውስን ቀጥታ መስመሮች ይሄ፣ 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 ይሄ በውስጥ በኩል ያሉትም እንደዛ እነኛ በሞላ። አሁን ደግሞ እነኝን እንጥቀሳቸው። ለምሳሌ ሀ ለ ሀ ለ ለመ ለመ መሰ መሰ ሰሃ ሰሃ ሀ ረ ሀ ረ መሼ መሼ ለቀ ለቀ ሰሰ ሰሰ ከእንደገና ደግሞ ረሰ ረሰ ረቀ ረቀ ቀሼ ቀሼ ሸሰ ሸሰ ነኝ ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 እና 11፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። ከላይ አራት አሉ፣ ከስር አራት አሉ። ስምንት፣ አንድ፣ ሁለት፣ ሶስት፣ አራት ደግሞ ከቋሚዎች አሉ። 12 ማለት ነው። አጠቃላይ 12 ምን አሉ ማለት ነው። እነኚህ ጠርዞች ይባላሉ። እነኚህ ጠርዞች እንላቸዋለን። እነኚህ ጠርዞች ይባላሉ። የቆሙት መታጠፊያ መታጠፊያ ያላቸው እነኚህ ጎኖቹ በሞላ ጠርዞች ይባላሉ። ከላይ አራት ጠርዝ አለኝ፣ ከታች አራት ጠርዝ አለኝ፣ ቋሚ ደግሞ አራት ጠርዞች አሉ ማለት ነው።
አሁን ክፍል ውስጥ ያላችሁበት ክፍል ውስጥ የምታዩት ምንድን ነው? ላይ ጣሪያው አለ፣ እታች ወለሉ አለ። ስለዚህ ወለሉ ላይ አራት ጠርዝ ታያላችሁ። ወደ ጎን እንደዚህ ወርድ ርዝመት ምናምን ተመሳሳይ አራት አለው። ጣሪያውም እንደዛው አለው። ቋሚ ደግሞ አራት column ኦች አሉ። ቋሚ እነሱን ደግሞ ስታዩ አጠቃላይ 12 ጠርዝ ይኖረዋል ማለት ነው። 12 ጠርዝ ይኖረዋል። ጠርዞች ናቸው እነኚህ። ሌላኛው ገጾች የሚባሉት ደግሞ አሁን ቅድም እንዳሳየኋችሁ ገጾች የሚባሉት ደግሞ ችኮላ ስለሰራሁት ነው። ገጾች የሚባሉት ደግሞ እነኚህ ምሳሌ ይሄኛውን ሀ ለ ለ መ ሰ ብትባል ይሄ አንድ ገጽ ነው። ይሄኛው ረ ሰ ብላችሁ ደግሞ ይሄ አንድ ገጽ ነው። ይሄኛውን ሸ ቀ ምናምን ብለው ከ ብለው ደግሞ ይሄ ሌላ ገጽ ነው። ስለዚህ አጠቃላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ክፍል ውስጥ ያለውን ሁኔታ ታሳዩታ ጣሪያው አንድ አለ፣ አንድ ገጽ አለ። ወለሉ አንድ ገጽ አለ። ግድግዳ ስንት ግድግዳ አለ? አራት ግድግዳዎች አሉ ማለት ነው። ግድግዳዎች አራት አሉ። በግራ በኩል አንድ ግድግዳ አለ፣ በቀኝ በኩል አንድ ግድግዳ አለ፣ ፊት ለፊታችሁ አንድ ግድግዳ አለ፣ ወደ ኋላችሁ አንድ ግድግዳ አለ። ስለዚህ አንድ ክፍል ውስጥ ስንት face ኦች አሉ ወይም ስንት ገጾች አሉ ማለት ነው? ስድስት ገጾች ይኖራሉ። ይሄን ነው የሚነግራችሁ። ጣሪያው፣ ወለሉ ሁለት ገጽ፣ ግድግዳ በቀኝ አንድ በግራ አንድ፣ ሁለት አራት ይሆናል ማለት ነው። ከዛ ግድግዳውንም ፊት ለፊት አንድ ግድግዳ አለ፣ ከኋላ አንድ አለ። አጠቃላይ ስንት ገጾች ይኖራሉ? ስድስት ገጾች ይኖራሉ። ስድስት ገጾች ይኖራሉ ማለት ነው። ይሄን ነው የሚነግራችሁ። ስድስት ገጾች ይኖሩታል። የአንድ rectangle prism ሶስት ጥንድ ተቃራኒ ገጾች እኩል ናቸው ነው የሚላችሁ። ያው ፊት ለፊት ያሉት እኩል ናቸው። ፊት ለፊት ለምሳሌ ግድግዳው ፊት ለፊት ያለው ግድግዳና ከኋላችሁ ያለው ግድግዳ እኩል ነው። በቀኝና በግራ መካከል ያሉት ግድግዳዎች እኩል ናቸው። ጣሪያውና ወለሉ እኩል ናቸው። ስለዚህ ሶስት ጥንድ እኩል ገጾች ይኖሩታል።